እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። እንደገና ሁለተኛ ጸለየ ይላል። ምድርም ደግሞ ፍሬዋን አበቀለች ይላል። የኤልያስ ጸሎት powerful ነበረ። የኤልያስ ጸሎት ተደማጭነት ነበር በእግዚአብሔር ፊት፣ ምድር ይቀበለው ነበር። ግን ኤልያስ ምንድን ነበር? እንደኛ ሰው ነበረ። የኤልያስ የአፉ ቃል እንደ አፉ ቃል ሲናገር እንደ አፉ ቃል የሚደረግለት፣ ሰማይ የሚዘጋለት፣ ሰማይ የሚከፈትለት ሰው የሆነው ኤልያስ ምንድን ነበር ጸሎቱ? ከኤልያስ ሕይወት ዛሬ እግዚአብሔር ሊያስተምረን የፈለገ ምንድን ነው? ጸሎታችን ኃይል እንዲኖረው፣ እንዲከፍት፣ እንዲዘጋ፣ እንዲለውጥ፣ ነገሮችን እንዲለውጥ፣ ወደ እግዚአብሔር በረከት እንዲያደርሰን፣ ከተያዝንበት ከባርነት ቀንበር ነፃ እንዲያወጣን ምንድን ነው እግዚአብሔር ዛሬ ከዚህ ከአገልጋዩ ከኤልያስ ሕይወት ሊያስተምረን የፈለገው? የኤልያስ ድፍረቱ ምንድን ነበር? በእግዚአብሔር ፊት በጽድቅ መሰረት ላይ መቆሙ በድፍረት አናገረው። የእግዚአብሔር ክብር ተወስዷል፣ ሰማይ ይዘጋ፣ ጠል ይከልከል፣ እኔ ቆማለሁ። በፊቱ የምቆመው እግዚአብሔር፣ በጽድቅ የቆምኩለት እግዚአብሔር፣ የማገለግለው የማመልከው እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ምድር ላይ ዝናብ አይመጣም። በእግዚአብሔር ስልጣን ተናገረ። እግዚአብሔርን በከንቱና ቸልተኝነት አያመልክም የነበረ፣ እግዚአብሔርን በተሸቃቀጠ ነገር አያመልክም የነበረ። ስለዚህ በእግዚአብሔር ፊት ደፋር ነበር። በእግዚአብሔር ስልጣንን የሚናገር ነበር። የአፉ ቃል የሚሰማለት ነበር። ማን ነው ዛሬ ጸሎቱ የሚሰማለት? ማን ነው ዛሬ ከችግሩ ጋር ተለያይቶ የሚሄድ? ማን ነው ዛሬ ተግዳሮቱ ከላዩ ላይ የሚንከባለልለት? ማን ነው ዛሬ በነገሩ ላይ ቆሞ የሚናገረው፣ የሚናገር ነገሩ፣ ሁኔታውን፣ ችግሩን የሚናገር ማን ነው? የጽድቅ መሰረት ሊኖረን የግድ ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ዛሬ ደግሞ ከመልካምነቱ የተነሳ እግዚአብሔር መንገዳችን ይመራናል፣ መንገዳችን ያቀናልናል፣ እልፍ ያደርገናል። ጌታ ስሙ ይባረክ። እልፍ ያደርገናል። ሁልጊዜ እግዚአብሔር መልካም ስለሆነ መንገዳችን ይቀይሳል። ወደ ሐሳቡ፣ ወደ ፈቃዱ፣ ወደ መንገዱ፣ ወደ ዓላማው መንገዳችን ይቀንሳል። ለዚህ ነው እግዚአብሔር መልካም ነው። እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። እግዚአብሔር መልካም ስለሆነ ዛሬ በጽድቅ መንገድ ይመራናል። ይህ ወር የምን ወራችን ነው? ቆም ብለን የእግዚአብሔርን ማዳን የምናይበት ወራችን ነው። እግዚአብሔር ለእኛ ሲዋጋ እኛ ቆም ብለን የምናይበት ወራችን ነው። ደግሞ ሌላ እግዚአብሔር ምን ተናግሮናል? ስንቃችሁን አዘጋጁ። ሃሌሉያ። ምናችሁን? ስንቃችሁን አዘጋጁ። መንገዱ ሩቅ ስለሆነ፣ የምንሻገረው ወደ ማዶ ስለሆነ፣ እግዚአብሔር ወዳየልን ከፍታ ስለምንሄድ እግዚአብሔር ሲመራን ምን አለ በቃሉ? ስንቃችሁን አዘጋጁ። ለኤልያስ እግዚአብሔር ምን አለው? የምትሄድበት መንገድ ሩቅ ነውና ተነስና ብላ። ሃሌሉያ፣ ሃሌሉያ። እግዚአብሔር ስላመጣልን በዚህ ወር ቃል እግዚአብሔርን እናመሰግናለን። ቆም ብለን ቆመን እግዚአብሔር ሲሰራ እናየዋለን። ቆመን እግዚአብሔር ለእኛ ሲዋጋ እናየዋለን። እኛ እንቆማለን። እኛ በፊቱ እንቆማለን። እኛ በፊቱ እንቆማለን። እሱ ግን ሲዋጋልናል። ጌታ ስሙ ይባረክ። እሱ ይዋጋልናል። እሱ ጠላቶቻችንን ይዋጋልናል። እኛ ሬሳቸውን እናያለን። እኛ ሬሳቸውን እናያለን። አምላካችን እግዚአብሔር ስሙ ይባረክ። አምላካችን እግዚአብሔር ስሙ ይባረክ። ስለኛ የሚዋጋ እግዚአብሔር ስሙ ይባረክ። ስለኛ የሚሰራ እግዚአብሔር ስሙ ይባረክ።
ጌታ ስሙ ይባረክ። ዛሬ ምሽት መልካም ምሽት ይኖረናል። እግዚአብሔር ለእኛ ጦርነታችን ሲዋጋ ቆመን እናየዋለን። ለአምላካችን ለእግዚአብሔር ክብር እንሰጣለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔርን ቃል አነብና በሁለት ነገሮች ላይ አተኩሬ እናገራለሁ። ከዛ ወደ ጸሎት እንሄዳለን። የእግዚአብሔር ሕዝብ እናንተ የተባረካችሁ ሕዝብ ናችሁ። ሃሌሉያ። እግዚአብሔርም በዚህ ቦታ ስለመገኘታችሁ ጌታን አመስግኑት። እግዚአብሔር መልካም ስለሆነ ነው። በዚህ ቦታ እንድንገኝ እድል የሰጠን እግዚአብሔር፣ ዛሬ እንድንኖር እድል የሰጠን እግዚአብሔር፣ እግዚአብሔር በእኛ ላይ መልካም ስለሆነ ነው። በእኛ ላይ መልካም ስለሆነ ነው። ጸልይና እግዚአብሔርን ቃል አነባለሁ። አምላካችን እግዚአብሔር ሆይ፣ ስለዚህ ምሽት እናመሰግንሃለን። ይህን ምሽት ደግሞ ለአንተ አሳልፈን እንሰጣለን። በዚህ ጉባኤ ስለታደሙ ህዝቦች ሁሉ እግዚአብሔር ሆይ አመሰግንሃለሁ። ስለ አንተ መገኘት ደግሞ አመሰግንሃለሁ። መንፈስ ከኛ ጋር ስላለ ስምህ ይባረክ። ዛሬ ምሽት ደግሞ ሕያው የሆነውን ቃልን ስለምትገልጥልን፣ በዛ ቃል ደግሞ መዳን ስለሚሆንልን እናመሰግንሃለን። ቃልህን የሚያስፈጽም ኃይል ከቃልህ ኋላ ስለሚሮጥ እናመሰግንሃለን። ሰዓትን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም ተባረኩ። የእግዚአብሔርን ቃል አነብና በዛ ነገር ላይ እናገራለሁ። እግዚአብሔርም መልካም ምሽት ይሰጠናል። ምን ይሰጠናል? መልካም ምሽት። የያዕቆብ መልእክት 5 ላይ ያለውን የእግዚአብሔር ቃል አነባለሁ። ምን ይላል? በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ኤልያስም እንደኛ ምንድን ነበር? ሰው ነበረ። የሚደክም ሰው ነበር። የሚራብ ሰው ነበር። እንደኛ የሚገባ የሚወጣ፣ እንደኛም አንዳንድ ችግሮች ሲደርሱ complain የሚያደርግ እንደኛ ሰው ነበር ይላል የእግዚአብሔር ቃል። ነገር ግን ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር ዝናብ አልዘነበም። አጥብቆ ጸለየ። ግን እንደኛ ምንድን ነበር ኤልያስ? እንደኛ ሰው ነበር። እንደኔና እንደናንተ ሰው ነበር። ግን ጸሎቱ የሚሰማለት ሰው ነበር። በጸሎቱ ውስጥ ኃይል ያለው ሰው ነበር። ሰማይን የሚዘጋ የሚከፍት ሰው ነበር። በአፉ ቃል፣ ከአፉ የሚወጣው ቃል ምድር ላይ ጠብ የማይል ሰው ነበር። ሃሌሉያ። ምንድን ነበር? ሰው ነበር። ነገር ግን አጥብቆ በእግዚአብሔር ፊት ጸለየ። ለ3 ዓመት ከ6 ወር ሰማያት ተዘጉ። ምንድን ነው አጥብቆ መጸለይ? የኤልያስ የአፉ ቃል እንደ አፉ ቃል ሲናገር እንደ አፉ ቃል የሚደረግለት፣ ሰማይ የሚዘጋለት፣ ሰማይ የሚከፈትለት ሰው የሆነው ኤልያስ ምንድን ነበር ጸሎቱ? በእግዚአብሔር ፊት ኤልያስ ምንድን ነበር? ለምን? ሰው ስለሆነ ሰው የሆነውን ኤልያስ በሕይወቱ እንዴት ክንውን እንዳገኘ እኛም ማወቅ ይጠበቅብናል። ሃሌሉያ። 3 ዓመት ከ6 ወር በምድር ላይ ዝናብ አልዘነበ ነበር። ከምን የተነሳ? ኤልያስ ከተናገረው ቃል የተነሳ፣ ከኤልያስ አፍ ላይ ከወጣው የእግዚአብሔር ቃል የተነሳ ሰማይ ተዘግቶ ነበር፣ ምድርም አታበቅልም የነበር። ለምን? እንደገና ሁለተኛ ጸለየ ይላል። ምድርም ደግሞ ፍሬዋን አበቀለች ይላል። የኤልያስ ጸሎት powerful ነበረ። የኤልያስ ጸሎት ተደማጭነት ነበር በእግዚአብሔር ፊት። የኤልያስ ጸሎት ሰማይ ይቀበለው ነበር። የኤልያስ ጸሎት ምድር ይቀበለው ነበር። ግን ኤልያስ ምንድን ነበር? እንደኛ ሰው ነበረ። እንደኔና እንደናንተ በምድር ላይ የሚመላለስ ሰው ነበር። በኤርምያስ ደግሞ 1 ላይ የእግዚአብሔር ቃል ምን ይላል? እግዚአብሔር እጁን ዘርግቶ አፌን ዳሰሰ፣ እግዚአብሔርም እነሆ ቃሌን በአፍህ አኖሬአለሁ አለ። ትነቅልና ትተክል ዘንድ፣ ትሰራና ትገለብጥ ዘንድ፣ ታደርግና ታፈርስ ዘንድ ቃሌን በአፍህ ላይ አስቀምጫለሁ አለ። ሃሌሉያ! አገልጋዮችን ከሱ ጋር እንዲሰሩ የመረጠ እግዚአብሔር ስሙ ይባረክ። ከሱ ጋር እንድንሰራ፣ ከሱ ስልጣን ጋር ቁመን እንድንሰራ የጠራን እግዚአብሔር ስሙ ይባረክ። ትነቅልና ትተክል ዘንድ፣ ታፈርስና ትሰራ ዘንድ ቃሌን በአፍህ አስቀምጫለሁ። በሌላ ቦታ ደግሞ የእግዚአብሔር ቃል ምን ይላል? ኢሳይያስ 55 ላይ ቃሌ ያሻሁትን ሳይፈጽም ዓላማዬን ሳያደርግ በከንቱ ወደ እኔ አይመለስም። ቃሌ ያሻሁትን ሳያደርግ፣ ሳይፈጸም፣ ያሻሁትን የመጣበትን ዓላማ ሳይፈጽም በከንቱ ወደ እኔ አይመለስም። የእግዚአብሔር ቃል ሕያውና የሚሰራ ነው። የእግዚአብሔር ቃል በእግዚአብሔር ብቻ ሳይሆን በተላኩ ሰዎች ይሰራል። መንቀል ያለበትን ይነቅላል፣ መትከል ያለበትን ይተክላል፣ መስራት ያለበትን ይሰራል፣ ማከናወን ያለበትን ያከናውናል። የእግዚአብሔር ቃል ሕያው ነው። ሃሌሉያ! ቃሉን የሰጠን እግዚአብሔር ስሙ ይባረክ። ያለ ቃሉ ያለ መንፈሱ ብቻውን ያልተወን እግዚአብሔር ስሙ ይባረክ። ስሙ ይባረክ። አምላካችን እግዚአብሔር ስሙ ይባረክ። ለምን? ከሱ ጋር እንድንሰራ እኛን ጠርቶናል። ብቻችን አይደለንም። የእግዚአብሔር ቃሎች ባዶ አይደሉም። የእግዚአብሔር ቃል ከንቱ አይደለም። ለሙሴ እግዚአብሔር ሲናገር ምን አለ? ቃሉንና ሕጉን ከነገረው በኋላ እነዚህ ቃሎች ባዶ ቃሎች አይደሉም። መንፈስ የተሸከሙ ናቸው። ሕይወት የተሸከሙ ናቸው። የሚያድኑ ናቸው። የሚሰሩ ናቸው። የሚያፈርሱ ናቸው። የሚያበቅሉ ናቸው። የሚከፍቱ ናቸው። የሚዘጉ ናቸው። ቃሎቼ ባዶ አይደሉም። የእግዚአብሔር ቃል ባዶ አይደለም። ዛሬ እግዚአብሔር ቃል ባዶ ያልሆነው የእግዚአብሔር ቃል ወደኛ ይመጣል። ባዶ ያልሆነው የእግዚአብሔር ቃል፣ ኃይል ያለው የእግዚአብሔር ቃል፣ መንፈስን የተሸከመ የእግዚአብሔር ቃል፣ የሚሰራ የእግዚአብሔር ቃል ወደ እያንዳንዳችን ይመጣል። ጌታ ስሙ ይባረክ። ባዶ አይደሉም፣ ከንቱ አይደለም። እና እነዚህን ቃሎች በልብህ አስቀምጥ። ሕይወትህ ናቸው እንጂ፣ ይህ ቃል ሕይወት ነው እንጂ ከንቱ አይደለም፣ ባዶ አይደለም፣ ንግግር ብቻ አይደለም። ተጨባጭ የሆነን ነገር ወደ ሕይወትህ ያመጣል። ተግባራዊ የሆነን ነገር ወደ ሕይወትህ ያመጣል። ሕይወትህን ይሰራዋል። ሕይወትህን ያሳምረዋል። ስለ አንተ ይዋጋል። ርስትህን ያወርስሃል። ወደ ማዶ ያሻግርሃል። ደስታና ሰላም ይሆንሃል። እነዚህ ቃሎች ባዶ አይደሉም፣ ሕይወትህ ነውና ዮርዳኖስን በእነዚህ ቃሎች ትሻገራላችሁ፣ ርስታችሁን በእነዚህ ቃሎች ትወርሳላችሁ እያለ የእግዚአብሔር ቃል ለሙሴ ይናገር ነበር። ዛሬ ደግሞ እግዚአብሔር ለእኛ ይናገረናል። ምንድን ነው ከነዚህ ሰዎች ከኤልያስ ሕይወት ዛሬ እግዚአብሔር ሊያስተምረን የፈለገው ምንድን ነው? ጸሎታችን ኃይል እንዲኖረው፣ እንዲከፍት፣ እንዲዘጋ፣ እንዲለውጥ፣ ነገሮችን እንዲለውጥ፣ ወደ እግዚአብሔር በረከት እንዲያደርሰን፣ ከተያዝንበት ከባርነት ቀንበር ነፃ እንዲያወጣን ምንድን ነው እግዚአብሔር ዛሬ ከዚህ ከአገልጋዩ ከኤልያስ ሕይወት ሊያስተምረን የፈለገው? እነዚህን እናያለን። የኤልያስ ሕይወት ሰማይን የሚዘጋ፣ ሰማይን የሚከፍት፣ በረከትን የሚከለክል፣ በረከትን የሚያወርድ የሆነበት ምክንያት ሁለት ነገሮች በኤልያስ ሕይወት ውስጥ እናያለን። ለምን? ዛሬ ካለንበት ስለሚያንቀሳቅሰን። ለዚህ ነው እግዚአብሔር መልካም ነው፣ መንገዳችን ይመራል፣ ወደ ረፍት ይመራናል፣ ወደ ለመለመ መስክ ይመራናል፣ ወደ በረከታችን ይመራናል። የነፃነት አየር ወደምንተነፍስበት ወደዛ በቃሉና በመንፈሱ ይመራናል። ይህ ምሽት የበረከት ምሽት ነው። ይህ ምሽት የነፃነት ምሽት ነው። ለምን? የእግዚአብሔር ቃል በዚህ ምሽት ስለሚገለጥልን፣ በመንፈሱ ኃይል ስለሚበራልን። ሃሌሉያ። ኤልያስ እንደኛ ሰው ነበር። እንደማን ሰው ነበር? እንደኛ ሰው ነበረ። ግን ሰማይ ይከፈትለታል፣ ሰማይ ይዘጋለታል። ዝናብን ይከለክላል፣ ዝናብን ያመጣል። በጣም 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 እግዚአብሔር በዚህ ቃል እኔ ነፍሴን አረስርሶታል። አንደኛ ነገሥት 17 ላይ ያለውን የእግዚአብሔርን ቃል እናያለን። ጌታ ምንድን ነው? መልካም ነው። እግዚአብሔር መልካም ነው። በገለዓድ ቴስቢ የነበረው ቴስቢባዊ ኤልያስ አክዓብን በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልንና ዝናብ አይሆንም። ከምን? ከአፌ ቃል በቀር። እኔ በጣም የገረመኝ እዚህ ቦታ ላይ እግዚአብሔር ብርሃን የሰጠኝ ከአፌ ቃል በቀር ሲል ኤልያስ፣ ሌላ ቦታ አዲሱን መደበኛ ትርጉምን ማንበብ ፈልጋለሁ። በዚህ ጊዜ ከገለአድ ነዋሪዎች አንዱ የሆነው ቴስቢባዊ ኤልያስ አክዓብን የማመልከው ሕያው እግዚአብሔር በእኔ ቃል ካልሆነ በቀር በሚቀጥሉት ዓመታት ዝናብ ወይም ጠል አይኖርም አለው። የማመልከው እግዚአብሔር፣ በፊቱ የቆምኩት እግዚአብሔር። ኤልያስ ይሄን ነገር ሲናገር ከአፌ ቃል በቀር በእነዚህ 3 ዓመታቶች፣ በእነዚህ ጊዜያቶች ዝናብ ጠል አይወርድም፣ ከልክያለሁ፣ እኔ ካልቀለበስኩት በቀር፣ እኔ ካልመለስኩት በቀር ብሎ በእግዚአብሔር ስልጣን የተናገረው። እግዚአብሔር ስልጣኑን ብቻውን አይደለም የተጠቀመበት፣ ብቻውን አይደለም የተጠቀመበት። ለእኛ አብረን ከሱ ጋር ለምንቆም ለልጆቹ በሱ ፊት ለምናገለግለው ስልጣኑን አጋርቶናል። ኤልያስ በድፍረት ተናገረ፣ ከኔ አፍ በቀር ከቃሌ በቀር ሰማይ ይዘጋል። ለምን? ሰማይን የሚያዘጋ እርኩሰት፣ አመፅ በምድር ላይ ነበረ። በሁለት ሐሳብ ህዝቡ ያነክስ ነበረ። ነቢያቱ የእግዚአብሔር በመንገዳቸው ሂደው ነበር። የእስራኤል ህዝብ አመንዝሮ ነበር። ጣዖት አምልኮ ነበር። ከኤልዛቤል ማዕድ ይበላ ነበር። ለባኦል ይሰግድ ነበረ። እርኩሰት በዝቶ ነበር። አንድ ሰው ግን በእግዚአብሔር ፊት በእግዚአብሔር ፊት እንደኛ ሰው የሆነ፣ የእግዚአብሔርን ስልጣን የለበሰ፣ የአፉ ቃል ምድር ላይ ጠብ የማይል ኤልያስ ተነሳ። ከዘመኑ ተግዳሮት፣ ከዘመኑ ክፋት፣ ከዘመኑ አመፅ ጋር የማይተባበር ኤልያስ እኮ ሰማይ ሲዘጋ እሱ ምን በላ ምን ጠጣ ለእኔስ ብሎ ከሁኔታው ጋር ተመቻችቶ አልተቀመጠም። የእግዚአብሔር ክብር ተወስዷል። ሰማይ ይዘጋ፣ ጠል ይከልከል፣ እኔ ቆማለሁ። በፊቱ የምቆመው እግዚአብሔር፣ በጽድቅ የቆምኩለት እግዚአብሔር፣ በጽድቅ መሰረት ላይ የቆምኩት የማገለግለው የማመልከው እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ምድር ላይ ዝናብ አይመጣም። በእግዚአብሔር ስልጣን ተናገረ። ለምን ብሎ compromise ከችግሩ ጋር አላረግም። ለምን? ሰማይ ሲዘጋ የእሱም ጉሮሮ እንደሚዘጋ እንኳን አላሰበውም። በእርግጥ እግዚአብሔር ያስባል፣ ግን አላመቻመቸም። የእግዚአብሔር ክብር እንደጎደለ፣ የእግዚአብሔር ቤት እንደተበላሸ፣ እንደ ኤሊ አልነበረም ኤልያስ። ሁለቱም የእግዚአብሔር አገልጋዮች ናቸው። ያ ካህን ነው። እንደ ኤሊ አልነበረም። ዝም ብሎ ርኩሰትን አያይም። ዝም ብሎ ጥፋትን አላይም። በመሰዊያው ላይ አመፅ ሲሰራ ዝም አላለም። እሱ እግዚአብሔር ነው፣ የፈለገውን ያድርግ አላለም፣ አልተመለከተም። በእግዚአብሔር ስልጣን ግን ተናገረ። የኤልያስ ድፍረቱ ምንድን ነበር? በእግዚአብሔር ፊት በጽድቅ መሰረት ላይ መቆሙ በድፍረት አናገረው። እኔ በፊቱ የምቆመው በጽድቅ የቆምኩት በመሰረቴ ላይ የቆምኩት ጽድቅ ብዬ ሳስበው እግዚአብሔር በመሰረተው መሰረት እውነት ላይ ከእግዚአብሔር ጎን ነው የቆመ። በእውነት የማመልከው እግዚአብሔር በእነዚህ ዓመታት ሰማያት ይዘጋል። እግዚአብሔር ከኤልያስ ጋር ነበር። ከዛ እግዚአብሔር አላመቻመችም። የእግዚአብሔር ቃል ለኤልያስ መጣለት ይላል። ምን የሚል የእግዚአብሔር ቃል? የእግዚአብሔር ቃል እንዲህ ሲል ለእርሱም መጣለት፣ ከዚህ ተነሳ፣ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው ኮረብታ ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዤልሃለሁ አለው። ሃሌሉያ! በእግዚአብሔር እውነት፣ በእግዚአብሔር ጽድቅ፣ በጽድቅ መሰረት ስንቆም ለእኛ የሚመልስ አለ። ለነገራችን የሚመልስ አለ። ለሁኔታዎች የሚመልስ አለ። እኛ አይደለም የምንመልስ። ቁሙ፣ የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ የጠላታችሁ ይዋጋል። የጠላቶቻችሁን ሬሳ ታያላችሁ። ኤልያስ የእግዚአብሔር ክብር ሲነሳ ተነሳ። ራሱን አላየም። የራሱ ጉዳይ አልጨነቀውም። የራሱ ጉዳይ አልጎተተውም። የእግዚአብሔር ክብር ሲጎድል ግን ዝም ማለት አልቻለም። በእግዚአብሔር ስልጣን ተነሳና ተናገረ። እግዚአብሔር ደግሞ ለሱ አዘዘለት። እኔ በጣም የገረመኝ ቁራ ነጥቆ ሲበላ እንጂ ምግብ ለሰው ሲሰጥ ሰምተንም አይተንም አናውቅ። ለኤልያስ ከተጻፈው ከዚህ ቃል በቀር የቁራ ባህሪ ነጥቆ መውሰድ ነው። የአሞራ ባህሪ ነጥቆ መውሰድ ነው። መበለት ስትጦር እንጂ ስትጦር አላየንም ከዚህ ቃል ውጭ። ነገር ግን በማይመች ሁኔታ በማይመች ነገር ለኤልያስ የታዘዘ በረከት አገኘው። የታዘዘ እኔ ምን አዝዤልሃለሁ። ለምን ሰማይ ሊዘጋ ነው? ጠል የለም፣ ምድር አታበቅልም፣ የሚበላ የለም፣ የሚጠጣ የለም። እናየዋለን። ከብቶች ውሃ የሚጠጡት አልነበረም። ሰማይ ከመዘጋቱ የተነሳ ሰማይ ለምን ተዘጋ? ምድሪቱ አመፀኛ ነበረች። የእግዚአብሔር አገልጋዮች መንገዳቸውን ትተው ሂደው ነበር። ለበኣል ነቢያቶች ይሰግዱ ነበር። በገዛ ፈቃዳቸውና በገዛ መንገዳቸው እግዚአብሔር ሳይናገራቸው ይናገሩ ነበር። የእግዚአብሔር ክብር ተደፍሮ ነበር። ከዚህ በሁለት ሀሳብ የሚያነክስ ትውልድ የነበረበት ጊዜ ነው። ነገር ግን ኤልያስ በፊቱ በመቆም የጽድቅ መሰረት ላይ በመቆም ተናገረ። በእግዚአብሔር ቃል ሰማይ ተዘጋ። የኤልያስ ሕይወት በጣም የገረመኝ ሰማይ የተዘጋ ለሱ ሰማይ የተከፈተለት፣ በተዘጋ ሰማይ ውስጥ የኤልያስ ሰማይ የተከፈተ ነበረ። በተዘጋ ሰማይ ውስጥ ምንም በሌለ ነገር፣ ምድረ በዳ በሆነ ነገር ለትውልድ ለዛን ጊዜ ለነበሩ ሰዎች ጭንቀት፣ ጨለማ፣ እጦት ሆኖ እያለ ለኤልያስ ግን ሰማይ የተዘጋ ሰማይ ለኤልያስ የተከፈተ፣ በተዘጋ ሰማይ የኤልያስ የተከፈተ ሰማይ ነበረው። እግዚአብሔርን ሁል ጊዜ ይሰማው ነበር። ሁል ጊዜ አመፅና ርኩሰት ትውልድ በሌላ መንገድ በሚሄድበት ጊዜ ሰማይ ሲዘጋ የእግዚአብሔር ቃል ብርቅ ይሆናል። የእግዚአብሔር ቃል አይገለጥም። በረከት የለም፣ ጨለማ ነው፣ ግራ የሚያጋባ ህይወት ነው። ለኤልያስ ግን በዛ ጨለማ ጊዜ የእግዚአብሔር ቃል ይመጣለት ነበር። እንደ እግዚአብሔር ቃል ይወጣል፣ እንደ እግዚአብሔር ቃል ይገባል፣ እንደ እግዚአብሔር ቃል ይመገባል። አይደለም ኤልያስ፣ ከኤልያስ ጋር የተባበረች ያች መበለት እንኳን ከሱ ጋር አብራ ተሻገረች። ዛሬ የእግዚአብሔር ቃል የምንነጋገረው ስንቃችን ስለሆነ ነው። ያለዚህ ቃል ያለዚህ እውነት፣ ያለ ማስተካከያ፣ ያለ correction በሕይወታችን ውስጥ መሻገር ከባድ ነው። መሻገር አይሞከርም። ለዛ ነው እግዚአብሔር ቃሉን ሲልክ አብሮ አደራረጉን ይነግረናል። አብሮ ስርዓቱን ይነግረናል። አብሮ መርሁን ይነግረናል። ቁሙ የእግዚአብሔር ማዳን እዩ፣ ወይንም ስንቃችሁን አሻግሩ ሲል፣ ስንቃችሁን አዘጋጁ ትሻገራላችሁ ሲል እንዴት ነው የምናዘጋጀው? ዛሬ በዚህ ቃል ራሳችን እንድናዘጋጅ። ስንቅ የሚዘጋጀው ሩቅ መንገድ ሲኬድ ነው። ለኤልያስ ሩቅ መንገድ ነውና የምትሄደው ብላ አለው። እስተ ቀርሜሎስ ተራራ ነውና የምትጓዘው፣ ከፊት ለፊት ትልቅ ራእይ አለና፣ አሁን ግን ተነሳና ብላ፣ ራስህን አዘጋጅ፣ ራስህን አስታጥቅ። ጌታ ስሙ ይባረክ። ኤልያስ ግን እንደኛ ሰው ነበረ። እንደኛ ሰው ነው። ምድር ስትናወጥ እሱ ግን አንፈራም፣ ተራሮች ወደ ባህር ልብ ቢወሰዱ የሚል የተዘለለ ህይወት ነው የነበረው። ለምን? በእግዚአብሔር ጽድቅ፣ ጽድቁ መሰረት ነው። አምልኮ መሰረት ነው። ባለፈው እዚህ ቦታ ላይ ዛሬ 3 ወር ይሆን የዛሬ 2 ወር የተማርነው ነበር። እግዚአብሔር ከኛ የሚሻ ሶስት ነገሮች በዮሐንስ ወንጌል 4 ላይ ባለው ቃል በእውነትና በመንፈስ የሚያመልኩትን ይወዳል ይሻል በሚለው ነገር ሶስት ነገሮች እግዚአብሔር ከኛ ይሻል። ኤልያስ የአምልኮ መሰረት ጽድቅ ነበረ። የአምልኮ መሰረት እውነት ነበረ። እግዚአብሔርን በከንቱና በቸልተኝነት አያመልክም የነበረ። እግዚአብሔርን በተሸቃቀጠ ነገር አያመልክም የነበረ። ስለዚህ በእግዚአብሔር ፊት ደፋር ነበር። በእግዚአብሔር ስልጣንን የሚናገር ነበር። የአፉ ቃል የሚሰማለት ነበር። ማን ነው ዛሬ ጸሎቱ የሚሰማለት? ማን ነው ዛሬ ከችግሩ ጋር ተለያይቶ የሚሄድ? ማን ነው ዛሬ ተግዳሮቱ ከላዩ ላይ የሚንከባለልለት? ማን ነው ዛሬ በነገሩ ላይ ቆሞ የሚናገረው? የሚናገር ነገሩ፣ ሁኔታውን፣ ችግሩን የሚናገር ማን ነው? የጽድቅ መሰረት ሊኖረን የግድ ነው። በጽድቅ መሰረት ልንመላለስ የግድ ነው። በፊቱ የምቆመው እግዚአብሔር right በሆነ ነገር ነው የቆመው። ከእግዚአብሔር ፊት ሲቆም በጽድቅ፣ እኛ ክርስቶስ ጽድቃችን ነው። ጌታ ስሙ ይባረክ። ሌላ ጽድቅ የለንም። ክርስቶስ ጽድቃችን ነው። በእውነት ግን እግዚአብሔርን እናመልከዋለን። በእውነትና በመንፈስ። የአፋችን ቃል ኃይል አለው። የአንድ ተፈጥሮ እንደ ቃላችን ይታዘዛል። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል። ከዛ ደግሞ ወደ ሴቲቱ ሄደ። አንዲት መበለት ደግሞ አዘጋጅቼልሃለሁ ትቀልብ ዘንድ። የኤልያስ ሕይወት በሙሉ እግዚአብሔር ባዘጋጀው ሕይወት የሚኖር ነው። ምን አለው? ቁራ አዘጋጀለት። ከወንዙ ይጠጣ ነበር። ቁራ በጠዋትና በማታ ለሱ ምግብ የሚያቀርብ ነበር። ከዛ ደግሞ አንዲት ሴት አዘጋጀችለት። I think ይመስለኛል እግዚአብሔር እችንም ሴት አብረው የሚተባበሩትን ለመባረክ የሰጠ ይመስለኛል። ሁል ጊዜ ከእውነት ጋር አብረው ከእውነተኛ አገልጋዮች ጋር፣ ከእውነተኛ የእግዚአብሔር ሰዎች ጋር፣ ከእውነተኛ ቅዱሳን ጋር የሚተባበሩ ሁሌ አብረው በዛ በረከት ይባረካሉ። ሁል ጊዜም አብረው በዛ በረከት ይባረካሉና እችን ሴት ደግሞ አመጣ እና ኤልያስ በስልጣን ውሃ ጠጭኝ አላት። እሺ ብላ ስትሄድ ደግሞ ምናለች? ታሪኩን ታውቁታላችሁ። ደግሞ የምበላው እንጎቻ አምጭልኝ አላት። አይ እኔና ልጄ በልተነው የምንሞት ከማሰሮው ትንሽ ዘይት እና ትንሽ ዱቄት ነው ያለ፣ እኔና ልጄ በልተነው እንሞታለን ብላ በተስፋ መቁረጥና ተስፋ በጨለመበት ሕይወት ውስጥ የተቀመጠች መበለት ነበረች። ነገር ግን እግዚአብሔር ለኤልያስ ትቀልበው ዘንድ አዘዘ። ኤልያስም በዛው ስልጣን፣ በእግዚአብሔር ስልጣን አምጪው አላት። አምጪው፣ የራብ ዘመን እስኪያልፍ ድረስ ዘይት ከማሰሮ ዱቄትም አይጠፋምና ከእንስራው አምጪው አላት። እችም ሴት እንደ ኤልያስ ቃል ታዘዘች።
በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አላለቀም። ለምን? በዛ ስልጣን ውስጥ ገብታ ታዛ ነበር። በዛ መለኮታዊ ስርዓት ውስጥ ገብታ አልሰማችም፣ አላየችም። ግን የገባችበት መስመር ነበር። ከኤልያስ ጋር አመለጠች። ያን የራብ ዘመን፣ ያን የክፉ ዘመን አመለጠች። ሴቲቱም ኤልያስን የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅኩ አለችው። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። የመከረን እግዚአብሔር ስሙ ይባረክ። አሁንም የሚመክረን እግዚአብሔር ስሙ ይባረክ። ለምን? መልካም ዘመን ከፊታችን ስላለ ዛሬ እንድናስተካክል፣ መሰረታችን እንድናስተካክል፣ ህብረታችን እንድናስተካክል፣ አምልኳችን እንድናስተካክል፣ ከእግዚአብሔር ጋር ያለውን ህብረት መንፈሳዊ ህይወታችን እንድናስተካክል ነው በቃሉ የሚናገረን። ያንን ስናስተካክል ክፉ በፊታችን መቆም አይችልም። በባርነት በጦት የሚገዛ መንፈስ እኛ ጋር ሊቆም አይችልም። እንዳውም እኛ በስልጣን ቃል ጠርተን የተቀመጠልን በረከት ወደ ራሳችን ማምጣት እንችላለን። ከአፌ ቃል በቀር፣ ከአፌ ምን በቀር አለ ኤልያስ? ከአፌ ቃል በቀር እኔ እስካልመለስኩት ድረስ በፍጹም አለ። ጸልዬ እስካልመለስኩት ድረስ። በጣም የሚደንቅ የእግዚአብሔር ሰው። እኛም በዚህ እውነት ስንመላለስ በሕይወታችን እንዲሁ ነው የሚደረገው። እንዲሁ እግዚአብሔር ከኛ ግን የጽድቅ መሰረት ይፈልጋል። እውነተኛ አምልኮ ይፈልጋል። እውነተኛ ህብረት ከሱ ጋር ይፈልጋል። እውነተኛ ግንኙነት ከሱ ጋር ይፈልጋል። በሁለት ሀሳብ እንድናነክስ አይፈልግም። ይሄን ሁሉ ችግር ያመጣው እስራኤል በሁለት ሀሳብ ያነክስ ነበረ። የማይገባውን ያደርግ ነበር፣ ያመነዝር ነበር። ከአምላኩ ከያዌ ውጭ ሌላ አምላክ ያመልክ ነበር። ሁለተኛ የኤልያስ ትልቁ ትልቁ ባህሪ አንደኛ በእግዚአብሔር ፊት በጽድቅ መሰረት መቆሙ ነው። ትልቁ የኤልያስ ባህሪ ደግሞ ትልቁ quality የኤልያስ quality ምንድን ነበር? የፈረሰውን መሰዊያ የሚሰራና የሚያድስ ሰው ነበረ። የፈረሰውን መሰዊያ ትልቁ። ከብዙ ቀን በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጽ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱ አዛዥ አብድዩን ጠራ። አብድዩም እግዚአብሔርን እጅግ ይፈራ ነበር። በኤልዛቤል ቤት ሆኖ አብድዩ ምን ይል ነበር? እግዚአብሔርን ይፈራ ነበር። እግዚአብሔርን የሚፈራ ትውልድ እግዚአብሔር ይፈልጋል። ያለበት ቦታ እኮ የሚመች ቦታ አይደለም። አመፅ ነው፣ ርኩሰት ነው፣ የእግዚአብሔርን ክብር የሚጋፋ ነው። ለጣዖት ነው የሚያመልኩት። በዛ ቤት ውስጥ ግን ማን ነበር? አብድዩ ነበር፣ እግዚአብሔርን የሚፈራ። የእግዚአብሔርን ትውልድ ደግሞ ኤልዛቤል ነቢያቶችን ባስገደለች ጊዜ ወስዶ በዋሻ 50 50 እያረገ እግዚአብሔርን ይፈራ ነበር፣ ይመግብ ነበር፣ ትውልድን ያወጣ ነበር፣ ትውልድን ያዘጋጅ ነበር። እግዚአብሔርን የሚፈራ ትውልድ ይምጣ በመካከላችን። በማይመች ሁኔታ የኤሊ ልጆች በእግዚአብሔር ቤትና በእግዚአብሔር መቅደስ ውስጥ ሆነው ምናምንቴዎች ነበሩ። በቤት የእግዚአብሔር መሰዊያ ያቃልሉ ነበረ። የእግዚአብሔር መስዋዕት ያቃልሉ ነበር። በቤተ ክርስቲያኑ ደጅ ውስጥ በመቅደሱ በዛ እግዚአብሔር በሚመለክበት ቦታ ሆነው ደግሞ ከሴቶች ጋር ይተኙ ነበር ይላል እግዚአብሔር ቃል። ምናምንቴዎች ነበሩና ዛሬ ከምናምንቴ ሕይወት የሚያወጣ የእግዚአብሔር ኃይል ያግኘን። ከምናምንቴ ሕይወት፣ እግዚአብሔርን ከሚያቃልል ሕይወት፣ የእግዚአብሔርን ቤት ከሚዳፈር ሕይወት፣ አምልኮን ከሚያበላሽ ሕይወት፣ ከሚያሸቃቅጥ ሕይወት። አብድዩ ግን እግዚአብሔርን እጅግ ይፈራ ነበረ። በማይመች ቦታ ውስጥ ሆኖ ጽድቅን ያደርግ ነበር። መሰረቱን አልሳተም ነበር። ከመሰረቱ ፈቀቅ አላለም ነበር። ከዛ ኤልያስ ተገለጠለትና ሂድ ለአክዓብ ንገረው አለው። ከዛ አብድዩ ያው ይናገራል እዛ ቦታ ላይ፣ ጌታዬ ሆይ አሁን ተገኘ ብዬ ብለው በብዙ ሀገራቶች አንተ ፈልጎህ ነበር አላገኘም፣ እንዲና እንዲህ ሆኗል። አሁን ደግሞ ተገኘ ብዬ ብለው አንተ ጌታዬ ከዚህ ነህ ሲሉህ እዛ ነህ፣ እዚህ ነህ ሲሉህ እዛ ነህ እና ኋላ ቢያጣ እኔን እግዚአብሔርን እኔን ባሪያህን እግዚአብሔርን የምፈራውን እንዲና እንዲህ ማድረጊያ አይታወቅም ወይ ይገለኛል ብሎ ሲለው ዛሬ የማመልከው እግዚአብሔርን በፊቱ የቆምኩት እግዚአብሔርን አነጋገሩ በጣም ነው የያዘኝ። የሚገርመው በፊቱ የቆምኩት በጽድቅ የቆምኩት እግዚአብሔር ዛሬ ለአክዓብ እገለጣለሁ፣ ደግሞ ምድሪቱ ተስፋ እንዳላት ዝናብ እንደሚዘንብ ለእግዚአብሔር ሕዝብ እንደገና መጎብኘት እንዳለ ነገረው። ከዛ አክዓብና ኤልያስ ሲገናኙ እናያለን። አክዓብና ኤልያስ ተገናኙ። እስራኤልን የምትገለብጥ አንተ ነህ ሲለው፣ አይ እኔ አይደለም እስራኤል የምገለብጥ፣ አንተና ያንተ ቤተሰቦች ነው እስራኤል የሚገለብጡ። ና በቃ ዛሬ እግዚአብሔር መላእክት መልካም ያደርጋል፣ ሰማያት ይከፈታሉ፣ ጥል ይመጣል፣ ግን የእግዚአብሔርን ነቢያቶች ሰብስብልኝ አለው። ተሰበሰቡ። የእግዚአብሔር ሕዝብ መጣ። የእግዚአብሔር ጉብኝት መጣ። ከዛ ለምንድን ነው በሁለት ሐሳብ የምታነክሱት እናንተ? ለምንድን ነው በሁለት ሐሳብ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በኣል አምላክ ከሆነ በኣልን አምልኩ ብሎ ተናገራቸው። ታሪኩ እናንተ ታውቁታላችሁ። ከዛ መሰዊያ ማዘጋጀት እንዳለባቸው ሁለቱም መሰዊያ ሁለቱም አንድ አይነት የሆነ material፣ አንድ አይነት የሆነ ዕቃ መስዋዕት እንዲያቀርቡ ሁለቱም ተነጋገሩ። በኣልን የሚያመልኩት አቀረቡ፣ ደግሞ እሱም አቀረበ። ከነዛ ህዝብ ነቢያቶች በላይ ኤልያስ ብቻውን አንድ። ከዛ ሰምቶ የሚመልስ የእስራኤል አምላክ እሱ ነው። ሰምቶ የሚመልስ ጸሎትን በፊቱ የምቆመው እግዚአብሔር የማገለግለው እግዚአብሔር ዛሬ ጸሎቴን ይሰማል ብሎ በድፍረት ነው በስልጣን የቆመ። ሃሌሉያ! የእግዚአብሔር ክብር ሲወሰድ ዝም አንልም። የእግዚአብሔር ሕዝብ በሁለት ሐሳብ ሲያነክስ ዝም አንልም። ኤልያስ ዝም የሚል አልነበረም። እኛም ዝም አንልም። የአፉ ቃል የሚሰማለት ማን ነው? ጸሎቱ የሚመለስለት ማን ነው? ተፈጥሮ የሚታዘዝለት ማን ነው? በጽድቅ መሰረት ላይ የቆመ ነው። ራሳችን ዛሬ እንፈትሻለን። ራሳችን ምንላለን? እንፈትሻለን። መንገዳችን እናስተካክላለን። ሁል ጊዜ እግዚአብሔር የማስተካከያ ቃል ነው የሚልክልን። ለምን? እሱ መልካም ስለሆነ። እሱ ምን ስለሆነ? ወይፈኑንም ወሰዱ፣ አዘጋጁ። ከጠዋት እስከ ቀትር ድረስ ባኦል ሆይ ስማን፣ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሰዊያ ዙሪያ እያነከሱ እያሸበሸቡ ነበር። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጮሆ፣ ምናልባት ሐሳብ ይዞት ፈቀቅ ብሎ ይሆናል፣ ምናልባት ተኝቶ ይሆናል እያለ እስኪያላግጥባቸው ድረስ አምላካቸውን እየጠሩ እረ ስማን እያሉ ያሸበሽቡ ነበር፣ ያመልኩ ነበረ። መስዋዕት እስከ ሰርክ መስዋዕት ድረስ መስዋዕትን ያቀርቡ ነበር። የሚመልስ ግን አልነበረም። ለምን? በጽድቅ የቆመ ኤልያስ ነበረ። በእውነተኛ መሰረት ላይ የቆመ ኤልያስ ነበረ። በእውነትና በመንፈስ የሚያገለግል ኤልያስ በመካከላቸው ነበር። ጻድቅ ኤልያስ ነበር። ኤልያስ እንደኛ ሰው ነበር። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ በመካከላቸው ነበር። ጽድቅን የሚናገር ኃጢአትን የሚኮንን ኤልያስ በመካከላቸው ነበር። ድሮን ያደርጉ እንደነበረ ማድረግ አልቻለም። ዛሬ እናንተ ትከለክላላችሁ አመፅን፣ እርኩሰትን ትከለክላላችሁ፣ አመፅን ትከለክላላችሁ። በእውነትና በመንፈስ በማምለክ በእግዚአብሔር ፊት ስንቆም ጠላት መቆም አይችልም። ከዛ የኤልያስ ተራ ደረሰ። ኤልያስም እንደነሱ እኮ ነው፣ እነሱ እንዳዘጋጁት ነው ያዘጋጀ። የኤልያስ ትልቁ ትልቁ ነገር ግን መሰዊያም በእስራኤል አምላክ ስምህ እስራኤል ይሆናል በተባለ በያዕቆብ በዛ ስም በአባቶቹ አምላክ መሰዊያን አደረገ። መሰዊያውን አደሰ። የኤልያስ ጥበብ የኤልያስ quality ምንድን ነው? መሰዊያውን አደሰ። ወደ ጸሎት ቦታው ነው የተመለሰ። ወደ እውነተኛው ወደ ቀደመችው መንገድ ነው የተመለሰ። በእውነት ነው የቆመ። መሰዊያውን የፈረሰውን መሰዊያ አደሰ። የፈረሰውን መሰዊያ ማደስ፣ የፈረሰውን ዛሬ በጌታ በኢየሱስ ክርስቶስ ስም የፈረሰ መሰዊያ ይታደስ። የጸሎት ቦታችሁ ይታደስ። የአፋችሁ ቃል እንዲሰራ፣ የአፋችን ቃል እንዲሰራ፣ እግዚአብሔር ከኛ ጋር እንዲቆም፣ እግዚአብሔር ስለኛ እንዲዋጋ በጽድቅ መሰረት መቆም ይሁንልን። በእውነት መቆም ይሁንልን። እግዚአብሔርን ስናመልከው፣ እግዚአብሔርን ስናገለግለው፣ በእግዚአብሔር ቤት ስንወጣና ስንገባ የሚያስፈልጉን ነገሮች እነዚህ ናቸው። የታደሰ መሰዊያ፣ በእንባ ያራሰ መሰዊያ። አልተመለከትንም ብለው ሲጠይቁት አንድ ጊዜ አንድ ቦታ ላይ እግዚአብሔርን ምን አላቸው? መሰዊያውን በእንባችሁ አርሳችሁታል። አላየህንም፣ ጾምነ፣ ጸለይነ፣ አልተመለከትከንም፣ አላየንም ሲሉት ስለ ራሳችሁ ለራሳችሁ ትጾማላችሁ፣ በራሳችሁ መንገድ ትጾማላችሁ፣ መሰዊያውን በእንባ አርሳችሁታል አለ። መሰዊያው ላይ ግን ምስጋና ብቻ ነው መውጣት ያለበት። የእግዚአብሔር አምልኮ ብቻ ነው መውጣት ያለበት። ዛሬ ጌታን ስናገለግል፣ በእግዚአብሔር ቤት ስንመላለስ እንዴት በምን ነገር ላይ ቆመን ነው? መሰረታችን ምንድን ነው? እውነታው ምንድን ነው? እግዚአብሔር ቤት የእግዚአብሔር ልጆች ቅዱሳን ዛሬ እንድናስተካክል እግዚአብሔር ይናገረናል። እግዚአብሔር ስለኛ ደግሞ ይዋጋል። ስንቃችን ይሄ ነው። ወደምንሄድበት ወደ ማዶ ለመሻገር፣ ዮርዳኖስን ለመሻገር፣ መጪውን ዘመን ለማየት፣ መልካሙን ዘመን ሊያይ የሚወድ አንደበቱን ከክፉ ይከልክል። መልካሙን ዘመን አይደል? እግዚአብሔር ቃል እንደዛ ነው የሚናገረው። መልካሙን ዘመን ሊያይ የሚወድ አንደበቱን ከክፉ ይከልክል። በመስዋዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውን ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። ልባቸውን እንደመለስክ፣ ምሕረት ልታደርግላቸው እንደወደድክ፣ በሁለት ሐሳብ ከሚያነክሱበት መንገድ ወጥተው ወደ አንተ መንገዳቸውን እንዲያቀኑ ከአንተ ጋር እንዲጣበቁ ጸሎቴን ስማ፣ እነርሱም ይወቁ አለ። እሳት ከሰማይ ወጥታ መስዋዕቱን ተቀበለች። የእግዚአብሔር ምሕረት መጣ። ከኤልያስ ጋር እግዚአብሔር ቆመ። የኤልያስ ቃል ከአፌ ቃል በቀር ያለው እግዚአብሔር። ከዛ ጠል ሲመጣ ነው የምናየው፣ ዝናብ ሲዘንብ ነው የምናየው። እንደውም መቋቋም እስካልቻሉት ድረስ። ለምን ምን አለ ኤልያስ? ሂድ አለው አክዓብን፣ የሰማርያን ንጉሥ አክዓብን ሂድ፣ ውሽንፍሩ ትልቅ ነውና፣ በረከቱ ትልቅ ነውና፣ እግዚአብሔር ምሕረት አድርጎላችኋልና፣ እግዚአብሔር ስለ እናንተ ይዋጋልና፣ እግዚአብሔር በረከቱን ሊለቅላችሁ ነውና ሩጥ አለው። ወገቡን አሸንፍጦ ሮጠ። ኤልያስ አካብ ሄደ። ኤልያስ ከአካብ በፊት ወገቡን አሸንፍጦ ሮጠ። አካብ በሰረገላ፣ ኤልያስ። ይህ ሰው የዚህ ሰው የታላቅነት ሚስጥር ምንድን ነው? ሁለት ነገሮች እንድትይዙልኝ እፈልጋለሁ። ከእግዚአብሔር ፊት የምቆመው የማመልከው እግዚአብሔር በእውነትና በመንፈስ ያመልካል። በጽድቅ መሰረት ላይ በፊቱ የምቆመው እግዚአብሔር፣ የማገለግለው እግዚአብሔር። ዛሬ እግዚአብሔር እነዚህን ሁለት ነገሮች ከኛ ይፈልጋል። እግዚአብሔር ከኛ ጋር እንዲሰራ፣ እግዚአብሔር ለእኛ እንዲዋጋ፣ እግዚአብሔር መጪውን ዘመን እንዲያሻግረን፣ እግዚአብሔር የጠላቶቻችን ሬሳ እንዲያሳየን፣ ከሱ ማዕድ የጠገብን እንድንሆን፣ ዘመናችን የለመለመ እንዲሆን፣ የደስታና የፍስሐ ጊዜ እንዲሆን እግዚአብሔር ከኛ ሁለት ነገሮችን ይፈልጋል። ለምን? እግዚአብሔር ጻድቅ ስለሆነ። ጸሎታችን እንዲሰማ። ማን ነው ዛሬ ጸሎቱ የሚሰማለት፣ ልመናው የሚሰማለት፣ ሰማይ የሚከፈቱለት፣ ሰማይ የሚዘጋለት፣ ተዘጋ ሲለው የሚዘጋ፣ ተከፈት ሲለው የሚከፈት፣ በሰማይ ጠል የሚኖር ማን ነው? በእግዚአብሔር ጽድቅ የሚመላለስ፣ ሕይወቱን በጽድቅ የሚመራ፣ አንደበቱን ከክፉ የሚከለክል። የልመናዬን ድምፅ ሰምቷልና ነው ያለች አይደል? የልመናችን ድምፅ እንዲሰማ እግዚአብሔር ከኛ እነዚህን ሁለት ነገሮች ይፈልጋል። ካለበለዚያ በእግዚአብሔር ቤት መመላለሳችን ከንቱ ነው። ካለበለዚያ ምንድን ነው የምንለው? እግዚአብሔር ጸሎታችን አይሰማም፣ እግዚአብሔር ትቶናል፣ እግዚአብሔር አልጎበኘንም። እግዚአብሔር ግን ሁል ጊዜ ሕዝቡን ይጎበኛል። ሁል ጊዜ መና ይሰጠዋል። ሁል ጊዜ ቃሉን ይሰጠዋል። ሁል ጊዜ መንፈሱን ይሰጠዋል። እኛን ግን እንድናስተካክለው የሚፈልግ ነገር አለ። ሃሌሉያ። ዛሬ መሰዊያ ይስተካከል። የአምልኮ መሰረት ይስተካከል። የአገልግሎት መሰረት ይስተካከል። የእርስ በርስ ህይወት ግንኙነት ይስተካከል። እግዚአብሔር በደል ከኛ ማየት አይፈልግም። እግዚአብሔር ኃጢአት ከኛ ማየት አይፈልግም። እግዚአብሔር እርኩሰትን ከኛ ማየት አይፈልግም። ምናምንቴዎች ነበሩ የኤሊ ልጆች፣ የእግዚአብሔርን ቃል አያውቁም። ግን የት ናቸው የኤሊ ልጆች? ቤተ መቅደስ ውስጥ ናቸው። እግዚአብሔር ማደሪያ ውስጥ ናቸው። ሌዊ ናቸው። አባታቸው ሰነፍ ነበረ፣ ቸልተኛ ነበረ። እርግማንን ለትውልድ አመጣ። ዛሬ የበረከት ሰው ማን ነው? በረከት በፊታችን አለ። ዛሬ የልመናችንን ጸሎት እግዚአብሔር እንዲሰማ፣ በባርነት ቀንበር የያዙንን አላሳልፍ፣ አታልፍም፣ ለአንተ አይገባህም፣ አንተ በበሽታ ነው መታሰር ያለብህ፣ አንተ በጉስቁልና ነው መታሰር ያለብህ፣ አንተ በእጦት ነው መኖር ያለብህ፣ ለአንተ አልተፈቀደም ብሎ በላያችን ላይ የጫነውን ቀንበር የሚያነሳ የእግዚአብሔር ቅባት በመካከላችን ይመላለሳል። የእግዚአብሔር ኃይል በመካከላችን ይመላለሳል። ዛሬ እግዚአብሔር በባሪያው መልካም ያደርጋል። እግዚአብሔር ግን ቀድሞ ምን አለ? መሰረታችሁን አስተካክሉ፣ መሰዊያችሁን አድሱ፣ ተመለሱ። እግዚአብሔር በሚመለስ ሰው ደስ ይለዋል። ትናንት ተመልሰን ሊሆን ይችላል። ጌታ ይባረክ። ለምን? ትናንት ስለተመለስን ነው ዛሬ መኖራችን፣ ዛሬ በፊቱ መገኘታችን ትናንት ምን ስላልን ነው? ስለተመለስን ነው። ሃሌሉያ። የመመለሳችን ውጤት ነው ዛሬ በእግዚአብሔር ቤት ውስጥ መገኘታችን። ዛሬ ደግሞ መመለስ ካለብን ነገር እንመለስ። እግዚአብሔር ከኛ ይሄን ይፈልጋል። መመለስ ካለብን ነገር የመጣው የእግዚአብሔር ቃል ውስጣችንን ይፈትሽ፣ ፍቀዱለት። እኔን ይፈትሻል፣ እናንተን ይፈትሻል። የእግዚአብሔር ቃል የሚሰራ ስለሆነ፣ ሰራተኛ ስለሆነ ልባችሁን ስትከፍቱለት ይፈትሻል፣ ይናገራል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር ምን የሚል አምላክ ነው? የሚናገር አምላክ ነው። እግዚአብሔር ዝም ካለ በጣም ከባድ ነው። ወየሁ ማለት ያለብን እግዚአብሔር በማይናገረን ጊዜ ነው። እግዚአብሔር ቃሉን በማይልክ ጊዜ ነው። በኤሊ ዘመን እርኩሰት ስለነበረ፣ ምናምንቴዎች ስለነበሩ የኤሊ ልጆች የእግዚአብሔር ቃል አይገለጥም ነበር። እግዚአብሔር ጸጥ ብሎ ነበር። እግዚአብሔር ዝም ብሎ ነበር። እግዚአብሔር ዝም ሲል ከባድ ጊዜ ነው። እግዚአብሔር ሲናገር ግን የምሕረት ጊዜ ነው። ዛሬ እግዚአብሔር እየተናገረ ነው። መሰዊያው ምን ይበል? ይታደስ። የጸሎት መሰዊያ ይታደስ። በእግዚአብሔር ቤት ውስጥ ስንመላለስ የፍቅር መሰዊያ ይታደስ፣ የእውነት መሰዊያ ይተከል። ሃሌሉያ! እግዚአብሔር መልካም ነው። ዛሬ ምሽት ደግሞ ምን ያደርጋል? መልካም ያደርጋል። ወደ ማዶ ያሻግረናል። ዮርዳኖስ ቢሞላ፣ ዮርዳኖስ ቢያጓራ ለእግዚአብሔር ምኑም አይደለም። ለእግዚአብሔር ምኑም አይደለም። ሐኪም ይሄ ቀን ብቻ ነው የቀረህ ቢል፣ ከፊታችን ያለው ነገር፣ በእጃችን ላይ አሁን እያየነው፣ በዓይናችን እያየ ያለው ነገር ምንም ከባድ ቢሆን፣ ምንም ከባድ ቢመስል፣ ለእግዚአብሔር ግን ከባድ ነገር የለም። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ግን ሁሌ በማን ደስ ይለዋል? በሚመለስ ሰው ደስ ይለዋል። በምን ደስ ይለዋል? ቃሉን ሰምቶ በሚያደርግ ሰው ደስ ይለዋል። ቃሉን ሰምቶ መንገዱን በሚያስተካክል ሰው ደስ ይለዋል። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። መንፈስ ቅዱስ ስም ይባረክ። በመካከላችን ያለ የእግዚአብሔር መንፈስ ስሙ ይባረክ። ለቃሉ ኃይል የሚሰጥ የእግዚአብሔር መንፈስ ስሙ ይባረክ። እግዚአብሔር ምን አለ? ከቃሌ በኋላ እተጋለሁ፣ እፈጽመው ዘንድ እተጋለሁ። እግዚአብሔር ከቃሉ በኋላ የሚተጋ፣ ከኛ ጋር የሚሰራ አምላክ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ምን ይበል? ይመስገን። ቃሉን የላከልን እግዚአብሔር ይመስገን። ዝም ያላለን እግዚአብሔር ይመስገን። ነውራችን እንከናችን አይቶ ዝም ያላለን ያልተወን እግዚአብሔር ይመስገን። ዛሬም እግዚአብሔር ይወደናል። ዛሬም እግዚአብሔር ይወደናል። ታላቅ ክንዱ ይዘረጋል። ቀንበር ይሰበራል። የበሽታ ኃይል ይነቀላል። የእርግማን ኃይል ይሰበራል። እኛ እንመለሳለን። እነዚህ ቃሎች ባዶ ቃሎች አይደሉም፣ ሕይወትህ ናቸውና ችላ አትበላቸው። ሃሌሉያ! አምላካችን እግዚአብሔር የተባረከ ይሁን፣ ስሙ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ ተነስተን ፓስተር እንቀበለዋለን። ሃሌሉያ።
ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። አምላካችን እግዚአብሔር በመካከላችን አለ። አንድ ቃል አነባለሁ ከእግዚአብሔር ቃል። የዚህ ወር ቃላችን ነው እግዚአብሔር የሰጠን። ደግሞም እዚህ ላለን ለሁላችን እግዚአብሔር የላከው ቃል ነው። ክብር ለጌታ ይሁን። ምን ይላል? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ይላል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው።
እግዚአብሔር ለሁላችን የሚበጅ መዳንን አዘጋጅቶልናል። ከበሽታ የምንድንበት፣ ከዘላለም ሞት የምንድንበት፣ ከጥፋት የምንድንበት፣ ከውድቀት የምንድንበት መድኃኒትን እግዚአብሔር አዘጋጅቶልናል። ኢየሱስ ማለት መድኃኒት ማለት ነው። ሐዋርያው ጴጥሮስ ሲናገር ምን አለ? እንድንበት ዘንድ ከሰማይ በታች የተሰጠን ሌላ መድኃኒት የለም አለ። ጌታ ስሙ ይባረክ። ኢየሱስ መድኃኒት ነው። ከበሽታ ያድናል፣ ከዘላለም ሞት ያድናል፣ ከጭንቀት ያድናል፣ ከውድቀት ያድናል፣ ከስቃይ ያድናል። እግዚአብሔር ከውድቀታችን ከመከራችን እንድን ዘንድ የላከው ልጁን ኢየሱስ ክርስቶስን ነው። ታዲያ ይህ ሰው ምን አለ? አንተ ለሰው ሁሉ ያዘጋጀኸውን መዳን ወይም መድኃኒት ዓይኖቼ ተመልክተዋል፣ አይተዋል። እግዚአብሔር ለሁላችን ያዘጋጀው መድኃኒት አንድ ነው። ጌታ ስሙ ይባረክ። ለሁሉ ችግር መፍትሄ የሆነ ነገር ምድር ላይ የለም። ለሁሉ በሽታ ፈዋሽ የሆነ መድኃኒት ምድር ላይ የለም። ከሰማይ ግን ተልኮልናል። ለሁሉ መፍትሄ የሆነ፣ ለሁሉ መልስ የሚሰጥ፣ የሁሉን ችግር የሁሉን ሰው ጥያቄ መልስ የሚሰጥ የሁሉ መድኃኒት ከሰማይ ተልኳል። ከሰማይ ተልኳል። እርሱ ኢየሱስ ክርስቶስ ነው። ኢየሱስ ያድናል። ነፍስን ያድናል፣ ስጋን ያድናል፣ መንፈስን ያድናል። እግዚአብሔር ከላይ የላከው መድኃኒት ግን ብልሃተኞች፣ አዋቂዎች ወደ ጎን የተውት እርሱ ኢየሱስ ነው። አወቅን የሚሉ፣ ተመራመርን የሚሉ፣ ገባን የሚሉ፣ ኃይል አለን የሚሉ ወደ ጎን የተውት፣ ግንበኞች የናቁት ድንጋይ ኢየሱስ እርሱ መድኃኒት ነው። እርሱን የተቀበልን የሕይወታችን ጌታና ራስ ካደረግነው ሁለንተናችን ይፈውሳል። ያልተቀበላችሁ ደግሞ ብትቀበሉት፣ በሕይወታችሁ ላይ ብትሾሙት ከሁሉ ያድናቸዋል። እግዚአብሔር ያዘጋጀላችሁ መድኃኒት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፕሮቴስታንት አይደለም፣ ካቶሊክ አይደለም፣ ወይም ደግሞ ኦርቶዶክስ አይደለም፣ ሙስሊምም አይደለም። እርሱ የዘላለም አምላክ የእግዚአብሔር አብ ልጅ ነው። እርሱ ፈጣሪ ነው። እርሱ አምላክ ነው። ከሰማይ ሰማይ የወረደው፣ ከቅድስት ድንግል ማርያም የተወለደው እግዚአብሔር የላከው መድኃኒት ስለሆነ ነው። የሆነ የሃይማኖት group መሪ አይደለም። እርሱ ፈጣሪያችን ነው። ፈጣሪያችን ነው። ስለኛ መጥቶ በእኛ ሰውነት ስፋት ተወስኖ፣ በእኛ ቁመት ተወስኖ፣ በእኛ ዕድሜ ተወስኖ ራሱን ለሞት ለዛውም ለመስቀል ሞት አሳልፎ ሰጥቶ የመዳንን መንገድ ያዘጋጀልን የፈጠረን እሱ ራሱ ነው። ኢየሱስ ፈጣሪ ነው። የኔ አይደለም፣ የዛኛው ሃይማኖት አይደለም። የሰው ልጆች ሁሉ ፈጣሪ መድኃኒት ሆኖ መጥቷል። አዳኝ ሆኖ መጥቷል። መንገድ ሆኖ መጥቷል። ሕይወት ሆኖ መጥቷል። ዛሬ የተጨነቃችሁበት ነገር ካለ እሱ መድኃኒት ነው። የዛሬ 2000 ዓመት ገደማ ይህ መድኃኒት ቅድም እንዳልኩት በሰው ቁመትና በሰው ወርድ ተወስኖ በዚህ ምድር ይመላለስ ነበር። ያገኛቸው አንዳንዶቹ በበሽታ የተሰቃዩ ተፈወስ ሲል ተፈወሱ። አንዳንዶቹ ኃጢአት ያጎበጣቸው ከሕዝብ የተገለሉ፣ ዱርዬ የተባሉ፣ የማይረቡ የተባሉ ሲያገኛቸው ፈወሳቸው። አንዳንዶቹ አጋንንት የሚያሰቃያቸው፣ እንዲያውም አእምሯቸውን የሳቱ ሳይቀር ሲያገኛቸው ፈወሳቸው። ለሁሉም መድኃኒት ነው እግዚአብሔር አብ ያዘጋጀው። ምናልባት በዚህ ጉባኤ ያላችሁ ከዚህ መድኃኒት ጋር መገናኘት እፈልጋለሁ፣ እግዚአብሔር ያዘጋጀልኝን መዳን እርሱም ኢየሱስ ክርስቶስን በሕይወቴ ላይ ማንገስ እፈልጋለሁ የምትሉ ከሁሉ ጸሎት በፊት ለእናንተ እጸልያለሁ። አያችሁ፣ ኢየሱስ ለነፍሳችሁ መድኃኒት ሆኖ ነው የመጣው። ለነፍሴ መድኃኒት ሆኖ ነው የመጣው። ከሚመጣው ዘመን ፍርድ ሊያድነኝ መጥቷል። ኢየሱስ ይመጣል እንደገና። የሚመጣው የእሱ የሆኑትን ለመውሰድ ነው። የእሱ ያልሆኑትን ደግሞ ለመፍረድ ነው። ከሚመጣው ፍርድና ቁጣም ሊያድነን ነው መድኃኒት ሆኖ የመጣው። እግዚአብሔር በታላቅ ፍርድና ቁጣ በምድር ላይ የተደረገውን ኃጢአት ሁሉ ሊፈርድ ሊበይን ይመጣል። ሊፈርድ በሚመጣ ጊዜ ከዛ ፍርድና ቁጣ የሚድኑት እግዚአብሔር ያዘጋጀውን መዳን የተቀበሉ ሰዎች ናቸው። የእግዚአብሔርን መድኃኒት መቀበል ትፈልጋላችሁ? እግዚአብሔር ለሕይወታችሁ ያዘጋጀውን መድኃኒት ኢየሱስ ክርስቶስን ወደ ሕይወታችሁ ማስገባት ትፈልጋላችሁ? ይህ ዛሬ ያ ቀን ነው። ዛሬ ሊያልፋችሁ አይገባም። ነገ የእናንተ አይደለም። ነገ ምን እንደምትሆኑ እናንተ የምታውቁት ነገር የለም። ለነገ ዋስትና የሚሆናችሁ ዛሬ ሕይወታችሁን ለኢየሱስ ክርስቶስ አሳልፎ መስጠት ብቻ ነው። ስለ ነገ ማንም መናገር አይችልም። ከዚህ በኋላ ስላላችሁ ጊዜ እንኳን መናገር አንችልም። ነገር ግን እግዚአብሔር በሰው ሁሉ ፊት ያዘጋጀውን መድኃኒት ኢየሱስ ክርስቶስን ወደ ሕይወታችሁ ብታስገቡ በሕይወታችሁ ዋስትና አላችሁ። በሕይወታችሁ ዋስትና አላችሁ። ይሄን አደርጋለሁ ለሚል ሰው እጸልያለሁ። እጃችሁን አሳዩኝ። ወደፊት ውጡ ቶሎ ብላችሁ እጸልይላችኋለሁ። ከአምላካችሁ ከእግዚአብሔር ጋር ታረቁ። ይሄን መድኃኒት በሕይወታችሁ አንግሱ። ፈጠን ብላችሁ ውጡ። እንዲጸለይልኝ እፈልጋለሁ። እኔ ከአምላኬ ከእግዚአብሔር ጋር መታረቅ እፈልጋለሁ። እግዚአብሔር ያዘጋጀውን መድኃኒት መውሰድ እፈልጋለሁ የምትሉ ፈጠን ብላችሁ፣ ነፍሴ ሕመምተኛ ናት፣ ፈውስ ያስፈልጋታል። ሕይወቴ ሕመምተኛ ነው፣ ፈውስ ያስፈልገዋል። ያ ፈውስ ኢየሱስ እንደሆነ ገብቶኛል ብላችሁ የምታምኑ ወደዚህ ፈጠን ብላችሁ ነው። ከዚህ በፊት እንዲህ አይነት ጸሎት ያልጸለያችሁ ፈጠን ብላችሁ ወደፊት ውጡ። ተባረኪ እህቴ፣ ጌታ ይባርካችሁ። ፈጠን ብላችሁ ውጡ። ጊዜው አጭር ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ይመጣል። ከዛ በኋላ ፍርድ ብቻ ነው። መጽሐፍ ሲናገር ምን ይላል? ለሰዎች ሁሉ አንድ ጊዜ ሞት፣ ከዛ በኋላ ፍርድ ተዘጋጅቶላቸዋል ይላል። ወገኖቼ እዚህ ቤት ያላችሁ ሰው ሁሉ አንድ ጊዜ መሞት፣ ከዛ በኋላ ንስሐ የለም። የንስሐ ጊዜ አሁን ነው። የመመለስ ጊዜ አሁን ነው። የመዳን ጊዜ አሁን ነው። ከእግዚአብሔር ጋር የመታረቅ ጊዜ አሁን ነው። ከእግዚአብሔር ጋር የመስማማት ጊዜ አሁን ነው። ስለዚህ ወደ እግዚአብሔር ተመለሱ። አሳልፏቸው። ጌታ ይባርክ ወንድሜ። እለፉ ወደፊት። አሁን ነው። ነገ የኛ አይደለም። ነገ የኛ አይደለም። እግዚአብሔርን እያመሰገናችሁ ኑ። እግዚአብሔር በሬ አምጡልኝ አላላችሁም፣ ገንዘብ አምጡልኝ አላላችሁም፣ ግን መድኃኒትን ልኮላችኋል። እኔ የላኩላችሁን መድኃኒት ተቀበሉ ብቻ ነው ያላችሁ። የጠየቃችሁ ምንም ከባድ ነገር የለም። ስለዚህ ወደፊት ኑ፣ አሁንም ኑ። እግዚአብሔር ለእናንተ ያዘጋጀውን መድኃኒት ኢየሱስ ክርስቶስን ተቀበሉ። ኢየሱስ በሕይወታችሁ ይንገስ። እርሱ የሕይወታችሁ ዋስትና ይሆናል። ብትሞቱ ወደ ዘላለም ሕይወት ትሄዳላችሁ። ብትኖሩ የእግዚአብሔርን ደስታ ትለማመዳላችሁ። እግዚአብሔር ስሙ የተባረከ ይሁን። ለነፍሳችን ቤዛ አድርጎ ስለሰጠው መድኃኒት እናመሰግነዋለን። ኑ፣ ሌሎች ካላችሁ እድሉን እሰጣችኋለሁ። ኑ ኑ። የንስሐ ጊዜ አሁን ነው። ነገ የእናንተ አይደለም፣ በኋላም የእናንተ አይደለም። ጊዜው የእናንተ ጊዜ አሁን ብቻ ነው። ነገ የእናንተ ይሁን የእናንተ አይሁን የምታውቁት ነገር የለም። ስለዚህ ወደፊት ኑ፣ ከጌታ ጋር ታረቁ።
ለነፍሳችሁ እረፍት ታገኛላችሁ፣ ሰላም ይሆንላችኋል። ነፍሳችሁ ከዳነች አበቃ። ሰው መንፈስ የሚባል፣ ነፍስ የሚባል፣ ስጋ የሚባል ማንነት አለው። ስጋዊ የሆነ ነገር ሁሉ even በስጋችሁ እንኳን ብትፈወሱ ነፍሳችሁ ካልተፈወሰች ሰላም አታገኙም። ጌታ ኢየሱስ ምን አለ? ኑ እናንተ ሸክማችሁ የከበደ እኔ አሳርፋችኋለሁ። እኔ በልቤ የዋህ ትሑትም ነኝ፣ ሸክሜ ቀሊል ነው፣ ቀንበሬም ልዝብ ነው። ቀንበሬን ተሸከሙ ለነፍሳችሁም ረፍት ታገኛላችሁ። ኑ አለ። ለነፍሳችሁ ምን ታገኛላችሁ አለ? ረፍት ታገኛላችሁ። እስኪ ይሄን ረፍት እፈልጋለሁ የሚል የቀረ ሰው ካለ ወደፊት ውጡ። የነፍስ ረፍት የምትፈልጉ፣ በዚህ ምድር ላይ የነፍስ ፈውስ የለም። የስጋ ፈውስ አለ። ሐኪም ቤት ሂዳችሁ ትፈወሳላችሁ። ነፍሳችሁን የሚያሳርፍ ግን እግዚአብሔር ያዘጋጀው መድኃኒት ብቻ ነው። እርሱም ጌታ ኢየሱስ ነው። እርሱም ጌታ ኢየሱስ ነው። የመጨረሻ ጥሪ አደርጋለሁ። የነፍሴ እረፍት የሆነውን ኢየሱስን እቀበላለሁ የምትሉ አሁንም የመጨረሻ ጥሪ አደርጋለሁ። ውጭ ያላችሁ፣ እዛኛው አዳራሽ ያላችሁ፣ በኋላ ልጸልይ ስመጣ ጠይቃችኋለሁ፣ አውቃለሁ። ጌታን ተቀብለሃል እላለሁ እና ያኔ አልተቀበልኩም ከምትሉኝ አሁን ኑና ኢየሱስን ወደ ሕይወታችሁ ተቀበሉ። ልትሰብኩን ነው እንዴ ካላችሁኝ፣ አዎ ልንሰብካችሁ ነው። ተመለሱ ብለን መድኃኒት መጥቶላችኋል ብለን እንነግራችኋለን። አዳኝ አለ፣ ፈዋሽ አለ። አንድ ቀን ግን ይሄን የማትሰሙበት ቀን ይመጣል። እንደዚህ አይነት ኑ የሚል ያኔ ሰዓቱ ካለፈ በኋላ ይሄን ድምፅ መስማት እድሉ አይኖርም። ስለዚህ ዛሬ እግዚአብሔር ይሄን ጊዜ ሰጥቶን ሳለ ሁላችን ወደ ኢየሱስ መምጣት አለብን። ደግሞ ምናልባት ሕይወታችሁ ኢየሱስን ተቀብላችሁ እያለ ሕይወታችሁን ግን ለጌታ አሳልፋችሁ ያልሰጣችሁ፣ መልሳችሁ በዛው በስጋ ሕይወት የምትመላለሱ፣ መልሳችሁ ለዓለም ለስጋ እና ለሰይጣን ፈቃድ ራሳችሁን የሰጣችሁ፣ አቅም ያነሳችሁ፣ ጉልበት ያነሳችሁ፣ ከኢየሱስ ጋር የገባሁትን የሕይወት ኪዳን ማደስ እፈልጋለሁ፣ ጌታ ሳይመጣ ሕይወቴ እንዲስተካከል እፈልጋለሁ የምትሉም መውጣት ትችላላችሁ። ዛሬ ጌታ ኪዳናችሁን ያድሳል፣ ጉልበታችሁ ይታደሳል። ሰይጣን ውሸታም ነው። ሰይጣን ውሸታም ነው። እግዚአብሔር ለሁላችን መልካም ነገር አዘጋጅቷል። ስለዚህ ኑ፣ እግዚአብሔር ጉልበታችሁን ያድሳል፣ በደላችሁን ይቅር ይላል፣ መተላለፋችሁን ይደመስሳል። ትናንት ያደረጋችሁትን አያስብም እግዚአብሔር። እግዚአብሔር እኮ ተቆጥቶ አይደለም ልጁን የላከው፣ ስለወደደን ነው ልጁን የላከው። ለነፍሳችን ቤዛ አድርጎ የሰጠው ስለወደደን ነው። ስለዚህ ሕይወቴ ዝሏል፣ ደክሟል፣ ኪዳኔን ማደስ እፈልጋለሁ የምትሉ ካላችሁ ውጡ፣ ውጡ። እናንተም እውነት ከበራላችሁ የታደላችሁ ናችሁ። ለዛ እውነት ራሴን አሳልፌ መስጠት እፈልጋለሁ። እግዚአብሔር ይባርካችሁ። አሁን እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። እጆቻችንን እናንሳ በእግዚአብሔር ፊት። ጌታን እስኪ አመስግኑት። ወደ ቤቱ ስለጠራችሁ አመስግኑት። የንስሐ ጊዜ ስለሰጣችሁ፣ ወደ እሱ የምትመለሱበት እድል ስላገኛችሁ አምላካችሁን ፈጣሪያችሁን እግዚአብሔርን አመስግኑ። ጌታ ስሙ ይባረክ። እኔ የምለውን አብረን እንላለን። ጉባኤው ትተባበሯቸዋላችሁ። አብረን እዚህ ያለን እኔ የምለውን አብራችሁ ትላላችሁ። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግንሃለሁ። እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። በቀራንዮው መስቀል ስለ እኔ በፈሰሰው በልጅ በኢየሱስ ደም እጠበኝ፣ ከኃጢአቴ ሁሉ አንጻኝ። እግዚአብሔር አምላክ ሆይ ልጅህ አድርገህ ተቀበለኝ። የድንጋዩን ልብ ከኔ አውጣ፣ የሥጋን ልብ ስጠኝ። አዲስን መንፈስ በውስጤ አኑር። እግዚአብሔር አምላክ ሆይ ዛሬ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ልጅህን ኢየሱስ ክርስቶስን የሕይወቴ መድኃኒትና ጌታ አድርጌ ተቀብያለሁ። እግዚአብሔር ሆይ ይቅር ስላልከኝ አመሰግንሃለሁ። መተላለፌን ስለደመሰስክ አመሰግንሃለሁ። ልጅህ ስላደረግከኝ አመሰግንሃለሁ። እግዚአብሔር አምላክ ሆይ አሁን በዚህ ሰዓት የምኖርበትን ጸጋ ስጠኝ። በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ ይባረክ። ክብር ለስሙ ይሁን። ማንኛውም እርግማን ከሕይወታችሁ ላይ ዛሬ ይሰበር በኢየሱስ ስም። እዚህ የቆማችሁ ከዘር የመጣ የክርስቶስ ባልሆናችሁ ጊዜ በእናንተ ላይ መብት አለኝ ብሎ የኖረ ማንኛውም አጋንንታዊ ትስስር ሁሉ በኢየሱስ ስም የተሰበረ ይሁን። በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም የክፉ ጭቆና ከሕይወታችሁ ላይ ይሰበር። የዲያብሎስ ስራ ከሕይወታችሁ ላይ ይሰበር። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። የዲያብሎስ ስራ ከዚህ ሰዓት ጀምሮ ከሕይወታችሁ ላይ የፈረሰ ይሁን። Father አመሰግንሃለሁ። በመንፈስ ቅዱስ ኃይል ውጣ በኢየሱስ ስም። ያንተ አይደለችም። ከዚህ ሰዓት ጀምሮ ውጣ በል ውጣ በኢየሱስ ስም። ልቀቃትና ሂድ። ሂድ አሁን በል በል ሂድ አሁን የመጨረሻ ሂድ በኢየሱስ ስም። በጌታ በኢየሱስ ስም ነፃ ሆኜ ሂድ። በኢየሱስ ስም። በጌታ በኢየሱስ ስም ነፃ ሁን። ሂድ። በጌታ በኢየሱስ ስም ተነስ።
ተባረኩ። ጌታ ይባርካችሁ።